ማርክ የልፋቴን ዋጋ አገኘሁ አለ። ያው እንግዲህ ብዙ ጊዜ ደክሟል ማለት ነው። እሷን ወደ እጁ ለማስገባት የግሉ ለማድረግ ብዙ ድካም፣ ብዙ ጥረት እንዳደረገ ነው የሚያስታውቀው ወይም ደግሞ የሚያሳየው። እና ደግሞ ሶፊ ዛሬ ማን የሶፊን ደስታ አይቶ የተደሰተ? በእውነት 90,000 ደርሳለች። እኔ በጣም ነው ደስ ያለኝ። መልካም ልጅ ናት። ሙቢን አሞት እያስታመመች ያለችው እሷ ናት። ያው በጣም ስለተጎዳ እሱ ጥሩ ጥሩ ምግብ ስለሚያስፈልገው፣ አጥሚት ስለሚያስፈልገው፣ ያው የግድ ሴት ስለሚያስፈልግ እሷ ጋር ነው እያስታመመች ያለችው። ዛሬ ደስ የሚል ስጦታ ሰጥተዋታል። እና ደግሞ ፍቅር የኔ ቆንጆ ቤት ለይታ ለብቻዋ ኑሮ ልትመሰርት ነው። እንግዲህ የኔ ስረዳት የከፋት ይመስለኛል። ብቻ እንግዲህ ምኞትሽ ሁሉ ተሳክቶ ተደስተሽ እንደምናይሽ ባለሙሉ ተስፋ ነን የኔ ውድ። አይዞሽ፣ ጠንካራ ሴት ልጅ ደግሞ ብልሃተኛ ናት። እንዴት አድርጋ ህይወትን መግፋት እንደምትችል ጠንቅቃ ታውቃለች። ማንም ሰው ሊያስረዳት አይችልም፣ ራሷ ስለምታውቅ ማለት ነው። ጠንካራ እንደምትሆኝም እንተማመንብሻለን። ሰላም ሰላም፣ ውድና የተከበራችሁ ውድ YouTube channel ቤተሰብ እንዴት ከረማችሁ? እንዴት ናችሁ? ደህና ናችሁ ያለውን እግዚአብሔር ይመስገን ሰላም ነኝ። ሰሞኑን እንግዲህ ቪዲዮ ለቄ አልነበረም፣ አልለቀኩም ነበር። ያለሁበት ቦታ አይመቸኝም ነበረ። በጣም ጫጫታ ስለነበረ አልተመቸኝም፣ ቪዲዮም አልሰራሁም። ዛሬ እንግዲህ ያው በአዲስ ቪዲዮ ከች ብያለሁ። ሰሞኑን የሆነ ጫጫታ ነበር፣ አመልጦኛል። እንግዲህ ይለፈይ ብያለሁ። ዛሬ በአዲስ ቪዲዮ ከች ብያለሁ። ለሀኒ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe እያደረጋችሁ አበረታቱኝ። መልካምነት ለራስ ነው፣ ዋጋ አያስከፍልም። እና ደግሞ ቤተሰብ የሆናችሁ እየጠፋሽ ብላችሁ አለመጠየቃችሁ ባዝንባችሁም ሁሌም ከጎኔ ስላላችሁ ግን ቅር አላለኝም። በጣም ደስተኛ ነኝ ውዶቼ። አሁንም ከጎኔ መሆናችሁ እንዳይለየኝ አበረታቱኝ። እናንተ ስታበረታቱኝ ነው ሌላ ቪዲዮ ተጨማሪ ተከታታይ ለመልቀቅ ሞራል ሊሆነኝ የሚችለው የእናንተ የምትሰጡኝ comment፣ የምታበረታቱኝ፣ በምትሰጡኝ በምታውልኝ እይታ ልክ ነውና ውዶቼ አሁንም አብሮነታችሁ አይለየኝ እላለሁ። እና ውዶቼ ዛሬ ማርክና የማርክና የዚች ልጅ ግን ሁናቴ ምንም እየገባኝ አይደለም። እንግዲህ ሄለን ያላወቀበት ሰው ከኋላ የመጣ አውሬ እንደሚነጥቀው እየታወቀ ነው ማለት ነው። ያው አያያዛችንን ካላሳመርን፣ የኔ ያልነውን ሰው አያያዛችንን እንክብካቤያችንን ካላሳመርን እኔ ጋር የሚፈልገውን ነገር ካጣ እዛችኛዋ ሴት ጋር አገኛለሁ ብሎ እግር ማውጣቱ ስለማይቀር አዳሜ የሹን ትዳርሽን ጠበቅ አድርገሽ ያዥ ነው የምልሽ። ሌላ ምንም የምልሽ ነገር የለም። ጓደኛም ፍቅረኛም ሊኖርሽ ይችላል። ለወንድ ልጅ ክብርና እንክብካቤ ይፈልጋል። ይህን ስልሽ ግን እንደ ሕፃን እንደወለድሽው እንደ ልጅሽ ተንከባከቢ እያልኩሽ ሳይሆን መስጠት ያለብሽን ጊዜ፣ መስጠት ያለብሽን ቦታ ለሱ መስጠት አለብሽ ማለት ነው። እኔ ካለሽም ትሄጃለሽ፣ አብረን እንዝናናም ከሆነ ትዝናኛለሽ። እሱ የሚያስደስተውን ነገር መሆን እንዳለብሽ ነው ማምነው፣ ወይም ደግሞ በሚገባኝ ልክ ነው እየነገርኩሽ ያለሁት። እንግዲህ ይቺ ደግሞ በጣም ቀበጥ ናት። በጣም ደስ የምትል ፈገግታዋ ብቻ የሚማርክ የእውነት ፈታ የምታደርግ ልጅ ናት። እኔ እንግዲህ ማርክ እኔ እንዲያውም ሳያቸው መልካቸው አንድ አይነት እየሆኑብኝ ነው፣ እህትና ወንድም እየመሰሉኝ ነው። የሆነ የስጋም ዝምድና ያላቸው ይመስለኛል። እነሱ ግን ምኑም አይደለችም ዝምድናም የለንም ብለዋል። እና ደግሞ እሷ ልጅ ወልዳለች፣ ልጅ አላት፣ የአባቱ ልጅ እያሉ ደግሞ አቀናብሮ የሆነ ልጅ ለቀው ነበር። በእውነትም ልጅቱ ይመሳሰላል ከማርክ ጋር። መቼም ይቅርታ እንግዲህ መቼም እኛ ሀበሾች ስንባል እያቀናበርን አንደኛ ኮምፒውተር ሆነናል። እውነት ለመናገር ከቴክኖሎጂው ቀድመን ነው የሄድነውና በጣም የሚገርም ነው በእውነት ሰሞኑን በየቪዲዮ ላይ የማየው በየቲክቶክ ላይ በጣም የሚያስገርም ነገር ነው። እንግዲህ እኔ ማርክና ይችል ቢጣበሱ ወይም ደግሞ የሆነ መንገድ ቢጀምሩ እውነቴን ነው የምነግራችሁ በጣም የሚመጣጠኑ ተዋህደውና ተዋደው የሚኖሩ ይመስለኛል። እንዲሁም ሳይ እንግዲህ ዝምድና ከሌላቸው አንድ ላይ ቢሆኑ ደስ ይላል። ማንም አይጠላም። እኔ ማርክ ጥሩ ልጅ ነው። ለሴት ልጅ በጣም ክብር አለው። በጣም ስርዓት ያለው ልጅ ነው። እንደ ሌላው ማቲ እንኳን አይደለም። የሆነ አብዬ ቀጥፌ ብሎ እንኳን የሚያወራ ልጅ አይደለም። የአሁኑ እውነት ይሁን እውነት ይሁን አይሁን እኔ አላቅም። ፍቅረኛው ትሁን አትሁን አላቅም። ግን ሁናቴያቸው እንደዛ አይነት መንገድ የሚራመዱ ይመስላል። እንደዚህ ስታዋቸው በአንድ እንትን መሳስ እየጠጡ መቼም ተራ ጓደኛ ነች ብል እኔ ማንንም መስማት አልፈልግም። በራሴ እይታ ነው መስጠት የምችለው። እና ደግሞ ዛሬ ፍቅር ቤት ልለይ ነው፣ ወንድሞቼ ለተወሰነ ጊዜ እኛ ጋር ሊቀመጡ ነው እና እነሱ በሚሉኝ መንገድ እኔ መሄድ አልችልም። እኔ ራሴን አንጼ ራሴን በስራ ገንብቼ ራሴን ትልቅ ነገር ላይ ነው ማግኘት የምፈልገው። እነሱ በሚሉት መንገድ ቤት መቀመጥ አልፈልግም ብላለች። ያው ቤት ለይታ ልትወጣ ነው። ሲቀጥል ደግሞ አባቷ ያው በህይወት የለም። አባቴ ያለኝ ነገር ነበር። እሱ ቢሞትም ግን ዛሬ ላይ የትም ቦታ ሆኖ ሊያየኝ ስለሚችል እኔ ያው የለም በህይወት፣ በነገራችን ላይ ሰው ልጅ ሞተ ይባላል እንጂ በመንፈስ ሁሌም ከኛ ጋር።